በርሜል ጊዮርጊስ ስትሄድ ማለት ሰው እኔ እንጃ።
እግሬ ቆሰለ፣ በቃ ጭራሽ መንቀሳቀስ አልችልም።
ደነገጥኩ። እኔም አልጠበኩም፣ አላሰብኩም። በጣም ከባድ ጊዜ ነበር። በጣም ከባድ ጊዜ።
ኧረ በስመ አብ አልኩኝ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን እንደምን አላችሁ? ይህ ቤተ ማርያም ፖድካስት ነው። እንግዲህ እንደተለመደው ሁለተኛ እንግዳችን ዛሬ ልዩ የሆነ special ማለት ይቻላል እንግዳ ይዤ ወደ እናንተ መጥቻለሁ። በጣም የጥበብ ሰዎች እንግዲህ በዚህ ፖድካስት ላይ እየቀረቡ ነው እና ዛሬ ደግሞ በቤተ ክርስቲያናችን ልዩ በሆነ ተሰጥኦ የሚታወቁ ልጆች የሚያገለግሉትን ሙያ ከሚያገለግሉት አንዱን ይዤላችሁ ቀርቤያለሁ። እጅግ ደስ የሚል እንግዲህ ሰዓሊ ነው። እስኪ ስሙን እንተዋወቀውና እንግዲህ ወደ ወዳችን እናወራለን። እንኳን ደህና መጣህልን። እስኪ ራስህን ለተመልካቾቻችን እንተዋወቃቸው።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለጋበዛችሁኝ። እኔ ሰዓሊ ኪዳን አሰፋ እባላለሁ። የተወለድኩት አቃቂ አካባቢ ነው እና መንበረ ሕይወት ቤተክርስቲያን ነው። እዛ ነው ሰንበት ትምህርት ቤት ያደግኩት።
በጣም አመሰግናለሁ ኪድዬ። እንግዲህ ቃሊቲ አካባቢ ነው እንግዲህ ያደግከው። ቃሊቲ ተወልዶ ደግሞ እንደዚህ አይነት የጥበብ ሰው መሆን ደግሞ በጣም ራሱን የቻለ ሌላ ደስ የሚል ገጽታ ነው። ምክንያቱም እንደምታውቀው የአዲስ አበባ ሕይወት እንደዚህ አይነት art ኦችን ፈልገህ ወይም ደግሞ በአካባቢው ካስተዳደግም አንጻር እንዲህ አይነት ትኩረት ብዙ ጊዜ አይሰጠውም እና እንግዲህ አዲስ አበባ ተወልዶ ማደግ ራሱን የቻለ አንድ challenge ቢሆንም ጥበብን ለመፈለግ ለምሳሌ ምናልባት እምልህ ዘፋኝ ለመሆን፣ ቲያትረኛ ለመሆን፣ የተለያዩ ነገሮች ለመሆን ያው አመቺ ነው። ግን አሁን አንተ ከያዝከው የዚህ የሰዓሊ ሙያ እንግዲህ ኪዳኔን እንግዲህ ሰዓሊ እንዲሆን ያነሳሱ ነገሮች፣ ተጽዕኖ ያሳደሩበት የልጅነት ነገሮች፣ አንዳንድ ነገሮችን እናንሳ። ምናልባት እስኪ እንደው ሰዓሊ ለመሆን አንተ ውስጥ ያለውን ተሰጥኦ ለማወቅ ማን ነገረ? እንዴትስ ተገለጠልህ እንበል እንጂ።
እውነት ለመናገር ያው የጀመርኩበትን specific moment አላውቀውም፣ ግን በልጅነቴ ነው የጀመርኩት። ያሳደገችኝ ያው ሰንበት ትምህርት ቤት ነች፣ መንበረ ሕይወት መድኃኔዓለም። እዛ እንግዲህ ያው ስትማር ስታገለግል አብረህ ቤተክርስቲያን ትገባለህ፣ ቅዱሳት ስዕላቶችን ታያለህ። በስራስ በምናምን በመነጫጨር ምናምን ትጀምራለህ። ጅማሬህ እንደዛ ነው የሚሆነው።
ማንኛውም ሕፃን እንደሚያድገው አበባ ምንም እንደሚስለው
እንደዛ እንደማለት ነው። አዎ።
ምናልባት ከሌሎች ሰዎች አድናቆት ወይም ደግሞ እንደዚህ የሚል ነገር የሚነገር ነበር።
ቆንጆ ጥሩ ሰርተሃል ምናምን፣ ኮፒ አድርገሃል፣ ኮፒ በማድረግ ደረጃ ማለት ነው። ኮፒ አድርገሃል ምናምን የሚል ነገር ይኖራል። ያ ደግሞ ሲኖር አንተ ውስጥህ የመስራት ሞራሉ ይኖራል። በዚህ ብቀጥል ምናምን እያልክ ቀስ እያልክ እያሳደግከው ትሄዳለህ። የልጅነት ጉዞዬ እንደዛ ነው የሚመስለው። እና ከዛ ሰንበት ትምህርት ቤት እንግዲህ ስታድግ ሰንበት ትምህርት ቤት ብዙ ነገር ነው የምታስጀምረው። የብዙ ነገር መጀመሪያና ጅማሬ ነች።
አዎ፣ በሰንበት ትምህርት ቤት ውስጥ በጣም ብዙ ነገሮቻችን እናውቃለን። ዘማሪ መሆናችንን፣ ሰባኪ መሆናችንን። ያንተ ደግሞ በዚህ ለየት ባለ መልኩ በጣም የተለየ ነው። ምክንያቱም አንዳንድ ጊዜ እውነት ለመናገር የምንፈልገውን ነገር ራሳችን ብዙ ጊዜ ስናደርግ ይታያል። ያ የምንፈልገው ነገር እንዳለ ሆኖ ደግሞ አርአያ የምናደርጋቸው ደግሞ ብዙ ሰዎች ያሉበት ሙያ የተለያዩ ነገሮች አሉ እና አሁን ይሄ በሰዓሊ ደረጃ ብዙም ይሄ አይተኸው ይሄንን መሆን እፈልጋለሁ የምትለው ሰው ብዙ ይታያል በዚህ ጉዳይ ላይ።
አዎ አሉ፣ ሰዓሊያኖች አሉ። ያን ያህል እንደዚህ የበዙ ባይሆኑ ሰዓሊያኖች አሉ። እንደምታውቀው ቤተክርስቲያናችን ከቤተክርስቲያናችን ንዋያተ ቅድሳቶች ውስጥ አንዱ ስዕል ስለሆነ በዚህ ሙያ ላይ ደግሞ አሉ ሰዎች፣ ግን ይህን ያህል ብዙ የሚባሉ አይደሉም። ምክንያቱም ይሄ የስዕል አገልግሎት formal በሆነ መልኩ ትምህርት የሚሰጥበት ምናምን አይደለም። Informal በሆነ መልኩ አባቶች እግር ስር ቁጭ ብለህ የምትማረው ከነሱ እየቀሰምክ የምትሄደው ስለሆነ ትምህርት አለው፣ ራሱን የቻለ ትምህርት አለው።
ትምህርት ስላለው
እውቀት ያስፈልጋል። ማንኛውም ሰው ተነስቶ ስዕልን ሊስል አይችልም። አንደኛ የእግዚአብሔር ፍቃድ ያስፈልጋል። ሁለተኛ ነገር ደግሞ ከአባቶች ስር ሆኖ መማርን ይፈልጋል።
ኪዲ በጣም እንድታነሳልኝ የምፈልገው ምንድን ነው መሰለህ፣ ብዙ የጥበብ ሰዎች አሉ፣ ብዙ ሰዓሊያን አሉ።
በተለያየ መንገድ የሚስሉ ማለት ነው። ምናልባት ይሄኛው ስዕል ከሌላው የሚለይበት መንፈሳዊ መሆኑ ነው ወይስ የራሱ የዚህ ስዕል አሳሳሉ መጀመሪያ አመጣጥም ታሪካዊ በቤተክርስቲያኗ ግልጽ የሆነ ነገር ምንድን ነው?
Okay፣ በመንፈሳዊ ስዕላት የምንላቸው ለምሳሌ አንዱን ላንሳለህ። ቤተክርስቲያናችን እንግዲህ ስትሰራ መሰረቷ ክርስቶስ ነው ተብሎ ነው። መሰረቷም ጉልላቷም ክርስቶስ ነው። ስለዚህ ለምሳሌ dome ላይ አምስቱ አዕማደ ሚስጥራቶች መገለጽ አለባቸው። ዘጠኙ የክርስቶስ አበይት በዓላቶች መገለጽ አለባቸው። ምክንያቱም dome ከላይ ጀምሮ ሲነሳ ራሱ መሰረቷ ክርስቶስ ስለሆነ ከላይ ስዕሉ ሲነሳ የሚጀመረው ራሱ ከክርስቶስ ነው የሚጀመረው። ይሄ መንፈሳዊ ስዕላቶች በአራት ዋና ዋና ክፍሎች ናቸው የሚከፈሉት።
ስዕላቶቹ መንፈሳዊ ስዕላቱ
ራሳቸው ማለት ነው። ይሄ ማለት ነው ነገረ ክርስቶስ አለ አንደኛው መጀመሪያ የሚሰራው ማለት ነው። ነገረ ማርያም አለ፣ ነገረ ቅዱሳን አለ፣ ነገረ አበው ሊቃውንቶች አሉ። እነዚህን ሁሉ ያጠቃለለ መሆን አለበት ይሄ ቤተክርስቲያን ላይ የሚሰሩ ቅዱሳት ስዕላቶች። እነዚህም ደግሞ specific የሆነ ቦታ አላቸው። Dogmatic ነው። ማንም ተነስቶ የጌታን ለምሳሌ የጌታን ልብስ ነጭ ነው አብዛኛውን ጊዜ የሚደረገው፣ ሙሉ ነጭ ነው የሚደረገው። ምክንያቱም የጌታን ነጽሐ ባህሪውን ለማሳየት፣ አንዳንዴ ደግሞ ቀይ ከላይ ይደረጋል መከራውን ለማሳየት።
ቀለሞቹ ላይ ነው ይሄ።
ቀለሞቹ ላይ ማለት ነው። Specific ቀለሞቹ ላይም ቦታ አቀማመጦቹ ላይም ማንም ሰዓሊ ተነስቶ የፈለገውን ነገር ማድረግ አይችልም።
የተገደበ ነው።
የተገደበ ነው። ዶግማ ነው። እኔ በፈለግኩት ቦታ ማስቀመጥ አልችልም። እኔ በፈለግኩት color መስራት አልችልም። የእመቤታችንን አሁን ከላይ ያለውን ልብሰ ተክህኖዋን እሱን ለምሳሌ አረንጓዴ ማድረግ አልችልም። ሰማያዊ ነው።
ሰማያዊ ነው። ምድራዊ ሆና ሰማያዊት መሆኗን
የሚገልጽ ነው። ስለዚህ እያንዳንዱ ነገር በደንብ የተሰናሰነና በደንብ የተዋቀረ ነው። ይሄንንም ያደረገችው ደግሞ ቤተክርስቲያን ነች። ያንን መሰረት አድርገን ነው የምንሰራው።
ስለዚህ ትምህርት ነው ማለት እንችላለን።
ትምህርት ነው። አዎ፣ ለቤተ ክርስቲያናችን ትምህርት ነው።
መልካም። ምናልባት እንግዲህ ዛሬ ጥሩም አጋጣሚ ነው ብዬ አስባለሁ። ምክንያቱም በስዕላት ጉዳይ የተነሱ አሁን social media ላይ እየተራገበ ያለ ጉዳይ አለ። የእመቤታችን የቅድስት ድንግል ማርያምን ስዕል እኛ ኦርቶዶክሳውያን ለምስለ ማርያም ያለን አመለካከት ትምህርት ሆኖ በልባችን የተሳለ እውነት አለ። ስለዚህ ያንን እውነት ሰው ሲነካበት በውስጡ የሚፈጠር ነገር አለ። እንደው አንዳንድ ሰዎች ስዕሉ የሚያድን ከሆነ፣ ስዕሉ ስዕለ አድህኖ ሆኖ ካዳነ እንዴት ራሱን መከላከል ያቅተዋል የሚል ደካማ ሰዎች አሉ። እንደው ምናልባት በዚህ ላይ የስዕል መሰረታዊ ነገር እንደ የተወሰነ ነገር ታስጨብጠን ብዬ አስባለሁ።
እንግዲህ ስዕል መሰረቱ እንደምናውቀው መጽሐፍ ቅዱስ ነው። መሰረቱ መጽሐፍ ቅዱስ ነው። አምላካዊ ትእዛዝም ያለበት ነው። በስርየት መክደኛው ላይ ዘወትር እየተገለጸ ለሙሴ ያናግረው የነበረው እግዚአብሔር በዚህ በስርየት መክደኛው ላይ በሁለቱ ኪሩቦች መካከል ነው። ይሄ ማለት በስርዓተ አምልኮ የምንፈጽምበት ነው። በእኛ ኦርቶዶክስ ሃይማኖት ውስጥ ስዕለ አድኅኖ ስርዓተ አምልኮ የሚፈጸምበት ነው። So ያንን ነገር ነው የምንገልጸው። ለምሳሌ እንደውም በዚህ አጋጣሚ አንድ ታሪክ መናገር እችላለሁ። በዚህ በስዕል ጉዳይ ላይ ስዕለ አድኅኖ ራሳቸው ኃይል እንዳላቸው፣ ራሳቸውን ኃይላቸውን እንደሚገልጹ፣ ስዕላቱ ራሱ ኃይል እንደሚገልጹ መናገር ይችላሉ። ምክንያቱም በዚህ አጋጣሚ አንድ እህት አለች እህታችንና በዚህ በቲክቶክ እንደ አጋጣሚ ቅዱስ ገብርኤልን ስራ ተለቆ አየሁኝና ቅዱሳት ስዕላቶችን የሚሰሩ እህቶች የሉም አብዛኛውን ጊዜ።
ወንዶች ናቸው በብዛት።
ወንዶች ናቸው በብዛት። እና ሳይ በጣም ደስ አለኝና ለማበረታታት አወራኋት ምናምን። ከዛ ስቱዲዮ መጣች። የሚገርም ነገር በወቅቱ አንድ ሁለት ሶስት አራቴ ምናምን ተመላልሳ ሰራችና መንፈስ ተጋለጠ።
እዛው ስዕል የምትስሉበት ስቱዲዮ ውስጥ ማለት ነው።
እዛው ስቱዲዮ ውስጥ መንፈስ ተጋለጸ። ስዕለ አድኅኖዎቹ በዚህን ያህል ይሰራሉ። አንዳንዴ የሚመስለኝ ይሄን ያህል የሚያስለፈልፋት ልጅቷ እንደው ያዝ ቢደረግ የሆነ ነገርም አይጠፋም ብዬ አስባለሁ። ስዕል እስከ መቅደድ ያደረሳት የሆነ ነገር ይኖራል ብዬ ነው የማስበው።
ይህንን መንፈሳዊ ስዕላትን የሚስሉ መንፈሳውያን ሰዎች ምን አይነት ህይወት ነው ያላቸው? የሰዓሊያኑ ህይወት።
Okay፣ ሰዓሊያኖቹ ፍጹም መንፈሳዊ፣ ምክንያቱም የሚሰራው ስራ መንፈሳዊ ስራ ስለሆነ በተቻለ መጠን ፍጹም መንፈሳዊ ቢሆኑ መልካም ነው ተብሎ ይነገራል። ምክንያቱም ለምሳሌ መቅረት የሌለበት ሰዓሊው ቆራቢ ቢሆን መልካም ነው፣ የሚቆርብ ቢሆን መልካም ነው። ጸሎት የሚያደርግ ቢሆን፣ ውዳሴ ማርያምን የሚደግም ቢሆን፣ አቡነ ዘበሰማያት በደንብ በየቀኑ የሚያደርስ ቢሆን፣ የተለያዩ ጸሎቶችን የሚያደርግ መሆን አለበት። ምክንያቱም ያ ሲሆን ምንድን ነው ስዕላቶቹ ስዕል አድህኖ ስለሆኑ ሰውየውም ተባርኮ ነው ወደዛ ነገር ውስጥ።
ይህንን ነገር ስለ ስዕል ስትማሩ ይህንን መንፈሳዊ ህይወቱንም ትማሩታላችሁ? ትምህርቱ ይሰጣል አብሮ?
በትክክል። ምክንያቱም እኔን ያስተማሩኝ መንግስቱ ቸርነት ያደርሱ ነበረ። ውዳሴ ማርያም በደንብ ያደርሳሉ፣ ጸሎት በደንብ ያደርሳሉ፣ ሰላም ለኪን በደንብ ይደግማሉ። ደጋግመው ደጋግመው በተለይ እመቤታችንን ሲስሉ ሰላም ለኪ እያሉ እየደገሙ የስላሴንም ሲስሉ እንደዚህ ነው በቃ። ምክንያቱም እንደዛ ሲሆን ስዕሉም ይሰራል። ቅድስናውም ደግሞ ለራስ ነው። መጀመሪያ እኛ ተቀድሰን ነው እኮ አገልግሎቱም የተባረከ የሚሆነው እንጂ ማንም ሰው ዘሎ ተነስቶ የሚገባበት አይደለም ሙያው ማለት ነው። አባቶች ስርዓቱንም እንዴት መስራት እንዳለብንም እንዴት መጸለይ እንዳለብንም እያንዳንዱን ነገር እያስተማሩ ነው።
ምናልባት ቅድም በነገርከን ላይ የብሉይ ኪዳን የሙሴ ትእዛዝ በዚህ በሁለቱ ኪሩብ አድርጎ እንዲሰራ በኪሩብ መሀል ምን ማድረግ እንዳለበት እግዚአብሔር በዛ ጸጋውን ወይም ደግሞ በጸጋ ተገልጦ እንደሚያናግረው እንግዲህ መጽሐፍ ቅዱስ ላይ ተጽፏል። ምናልባት በአዲስ ኪዳን ይሄ ትውፊቱ ወይም ደግሞ ቅዱስ ትውፊቱ አዲስ ኪዳን ላይ ይሄ ነገር ተያያዥነት አለው?
እንዲህ አዎ፣ በትክክል። ምክንያቱም ክርስቶስ እንግዲህ ሕግን ሊሽር አይደለም የመጣው፣ ሕግን ሊያጠብቅ ነው። እንደውም ምክንያቱም ክርስቶስ ካየህ በቤተ መቅደስ ውስጥ ተገኝቶ ነበረ። በሰለሞን ቤተ መቅደስ ውስጥ አባቶችንም እየጠየቀ ሲማር ሲያስተምር ነበረ። ያው ቤተ መቅደስ ውስጥ ነው የነበረው። እዛው መጋረጃው ላይ የተሳለ ስዕል ያለበት ቤተ መቅደስ፣ እዛው ኪሩቡ መካከል ላይ እግዚአብሔር የሚገኝበት የሚገለጽበት ቤተ መቅደስ ውስጥ። ስለዚህ አልተቃወመም እግዚአብሔር። የሚቃወምበት ቦታ ደግሞ አለ የማይሆን ሲሆን፣ ለምሳሌ ነጋዴዎችን በጅራፍ እየገረፈ ይሄ የአባቴ ቤት ነው እንጂ እናንተ የንግድ መናኸሪያ ያደረጋችሁት እያለ ሲያስወጣ ታያለህ። እና አጽድቆታል ክርስቶስ።
አጽድቶታል።
አዎ፣ አጽድቶት ያንን አስወጣ። ይሄኛው መልካም ስለሆነ ግን አልተናገረም። ቆሞም ሰብኮበታል እዛው ቤተ መቅደስ ውስጥ ክርስቶስ ራሱ የኢሳያስን ገልጾ ሲያስተምር እዛው ቤተ መቅደስ ውስጥ ነው የተገኘውና የገለጸ ያስተማራቸው። ስለዚህ ያ ቅዱስ ትውፊት በአዲስ ኪዳንም አለ። ይልቁንም በዚሁ አጋጣሚ ፕሮቴስታንቶቹ ብዙ ጊዜ ስዕልን ሲቃወሙ አያለሁኝና መጽሐፍ ቅዱስ ላይ ራሱ ማለት ነው ከላይ ከበሩ ላይ የመስቀል ምልክት አለ። ከዛ ደግሞ ከስር ካያት አራት ማዕዘን አለች። ከመስቀሉ ስር በታች አራት ማዕዘን አራት ማዕዘን አለች።
አስተውያት አላውቅም። አይገርምም?
ያችኛዋ የኦሪቱ መስዋዕት የሚሰዋባት ነች።
የኪሩባ።
አዎ፣ እሷ ነች። ይሄ የዋኖሶች ምኖች የሚሰዉበት ነው። ያንን ለማመልከት ነው የተቀመጠው። አሁን ግን የተሰዋው ክርስቶስ ነው የአዲስ ኪዳኑ እና
እሱ ላይ መስቀሉ አርፏል።
መስቀሉ ላይ እሱ ላይ አርፏል።
አሁን በማስተዋል ውስጥ ስንሆን እንጂ አሁን ይሄ ከታች መደቧ ላይ የብሉይ ኪዳኗ መኖሯ ራሱ እኔ አሁን በፍጹም አላስተዋልኩም ነበር። አይገርምም? ግን ቤተክርስቲያናችን ብሉይንም ሐዲስንም ስለምትቀበል ያንን አሳይታ አካል የሆነውን ደግሞ ክርስቶስን መስቀሉን ከላይ አድርጋ ይታያልና በጣም ደስ የሚል ነው። አንዲት ፕሮቴስታንት እንግዲህ ስዕለ ማርያምን ቀዳ በመጣል ስዕሉ ላይ በመትፋት ኦርቶዶክሳውያን በጣም የተቆጡበት ጉዳይ አለ። ምናልባት ከዚህ ጋር ተያይዞ ስዕሉ ለምን ራሱን አያድንም የሚሉ ሰዎች አሉ። ምናልባት ስለ ስዕል ያልተረዱት ነገር ያለ አይመስልህም?
እውነት ነው። አዎ፣ አንደኛ አይቼዋለሁ እሱን ነገር እና social media ላይም በሰፊው ይመላለሳል እና እውነት ለመናገር በሌላ አቅጣጫ ማየት አይቻልም። እቺን ልጅ እንደዛ እያስለፈለፈ ያለው ውስጡ ያለ ችግር ቢኖርስ ይሄንንስ ኦርቶዶክሳውያን መረዳት እንዴት መረዳት ይቻላል? ምክንያቱም ስዕለ አድኖች እኛ ስንሰራ ሰለጥፈውም ብዙ ነገር ስለምናይ በተለይ ስዕለ ማርያም ላይ በጣም ነው የሚነጫነጨው ሰይጣን፣ አጋንንቱ በጣም ነው የሚቆጣው ያን ስዕል ለማየት በጣም በጣም ራእይ ላይ እንደተጻፈው ማለት ነው።
አዎ፣ የዘንዶ ተቆጣ የሚለው።
አዎ፣ እሱ ላይ በጣም ነው የሚነጫነጨው እና
ምናልባት እንደው ከዚህ ጋር ተያይዞ እንደው ሀሳብህ እንዳላቋርጥ ምናልባት በዚህ በስዕል በምትስልበት በዚህ በስዕል አገልግሎት ውስጥ ኪድዬ ከዚህ ጋር ተያይዞ በጣም እንድትነግረኝ የምፈልገው መቼም አንድ ነገር ስንሰራ በምንሰራበት ስራ ላይ በጣም ብዙ የሚገጥሙ ነገሮች አሉ። ግን ከስራም ባሻገር ደግሞ አንተ እየሰራ ያለው መንፈሳዊ ነገር ነው እና በዚህ መንፈሳዊ ነገር ውስጥ በስዕል አድኖ ወይም ደግሞ ይሄ ቅዱሳን ስዕላት በምስልበት የገጠመህ ነገር እንደው መነገር አለበት የምትለው ነገር አለ?
አዎ፣ አንድ ነገር አለ። እንደውም ለብዙ ምዕመናን መማሪያ ይሆናል ብዬ የማስበው ነገር አለ። ይገርማል። እንደዚህ አንዲት እህት አንድ ስዕል ቲክቶክ ላይ ለቃ ነበር፣ የቅዱስ ገብርኤልን ስዕል አድኖ ሰርታ ማለት ነው። እና ያንን አይቼ ሴት እንስት ሰዓሊዎች ብዙ የሉም በእኛ ሙያ ውስጥ እና በጣም ደስ ብሎኝ ለአበረታታት ደወልኩኝ። ያው ዓለማዊ ስራ ነው የምትሰራው፣ ሰዓሊ ነች በእርግጥ ግን መንፈሳዊ ስራ ውስጥ በደንብ የገባች አይደለችም። ከዛ ደወልኩኝ፣ መንፈሳዊ ስራ በመስራትሽ ደስ ብሎኛል።
ስዕሉን በማየት ማለት ነው።
በማየት ብቻ ማለት ነው። ለምን ወደዚህ ሙያ ውስጥ አትገቢም ምናምን ብዬ ነገርኳት። እሷም ደስተኛ ሆነች፣ መጣች ስቱዲዮ፣ ስቱዲዮ ማለት ነው።
አንተ ጋር?
ቅዱሳት ስዕላት የምሰራበት ስቱዲዮ ውስጥ መጣችና አየች፣ ወደደችው፣ ስራ ጀመረች። ማለት እንደዚሁ በቃ highlight መስራት ምናምን ጀመረች። ከዛ የደብረ ታቦር ነው ስዕሉ እየሰራች የነበረች የጌታን ማለት ነው። እና እየሳለች ትመነጫጭረዋለች፣ እንደዚህ ምናምን ትላለች። እንዴት ነው ይሄ ነገር ምናምን እያልኩ በአንክሮ እከታተላት ነበር።
አንተ ጋር መስራት ከጀመረች በኋላ ነው።
ከጀመረች በኋላ ማለት ነው። ይበሳጫል። እኔ እንዴት እዚህ መጣሁኝ ደግሞ እዚህ ምናምን ትላለች። አይ ይሄ ነገር ምንድን ነው? ለምን ጸበል ምናምን አትሞክሪም አልኳት ልጅቷን።
መንፈሱ እንደተጋለጠ አንተ ነህ የገባህ ወይስ እሷም ገብቷታል ነገሩ?
እሷ አታውቀውም። ከዚህ በፊት መንፈስ ይኑር አይኑር ምንም የምታውቀው ታሪክ የለም። እሷ ውስጧ ፍላጎት ስላለ የመስራት ነው የመጣችው። ምንም የምታውቀው ታሪክ የለም። ከዛ ስዕሉን መስራት አቃተው፣ መበሳጨት ጀመረ።
መንፈሱ ማለት ነው።
መንፈሱ ስዕል አድህኑ እንግዲህ ይሄ የምለው የእኔ ስቱዲዮ ውስጥ ነው፣ ቤተክርስቲያን ውስጥ አይደለም እየነገርኩ ያለሁት፣ ስቱዲዮ ውስጥ ነው። መንፈሱ በቃ መነጫነጭ ጀመረ። ከዛ ጸበል ለምን አትሄጂም ስላት ምን ያደርጋል ጸበል ውሃ ነው ምናምን ማለት ሁሉ ጀመረ። አሃ ይሄ ነገርማ መንፈስ ነው ከዛ ለምን አትጠመቂም አልኳት።
መንፈስ ነው ብለህ አንተ ደረስክበት።
እንደ አጋጣሚ ቅዱስ ገብርኤል እዛው አካባቢ ስለነበረ እዛው ቤተክርስቲያን ስትጠመቅ መንፈስ መሆኑ ተጋለጠ እና የሚያነጫንጨው አሁን ፕሮቴስታንቶች አካባቢ ላይም በስዕል አድኖ ላይ የሚነጫነጩት
ስዕል የሚቀዱበት ምክንያት
ሌላ ነው፣ ሌላ ነገርም ይኖራል ብዬ ገምታለሁኝ ካጋጠመኝ ነገር ስነሳ።
አንተ ከዚህ አንጻር
አዎ ልጅቷ ስላለች እንደ አጋጣሚ እሷም ምስክርነት ብትሰጥ በዚህ እውነት መሆኑ ብትሰጥ መልካም ይመስለኛል። እንደ
እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰዓሊት ህይወት ኃይልዬ።
ኦ ጸጋሽ ሰዓሊ ነው ማለት ነው። እንዴት ነው በስዕል እግዚአብሔር ማገልገል ምን ይመስላል?
በጣም ደስ ይላል።
ደስ የሚል ከዚህ ከደብረ ታቦሩ ስዕል በኋላ ምን ተፈጠረ?
ደብረ ታቦሩን እየሰራሁኝ canvas ኡን አቡጀዴውን የምሰራውን ስራ ማለት ነው ልቀደው ደረስኩኝ። እንደዚህ የሞነጫጨርኩ ከዛን ስራውን ትቼ ማለት ነው አአ ይሄ ነገር እንዴት ነው ብሎ ጸበል ለምን አትጸበይም ጠየቀኝ።
ብሎ ጠየቀሽ? Okay።
ከዛን እኔ ደግሞ መጸበል አልፈልግም፣ ምን ያደርጋል ጸበል።
ከዛ ስቱዲዮ ሳትሄጂ ቀረሽ?
ቀረሁኝ። አዎ። ለምንድን ነው የቀረሽው ምናምን ከስራ ስትለኝ መሄድ አልፈለግኩም ተጣልተናል አልኳት። ከዛን ደውላ እንደዛም በዚህም ብላ አስታረቀችን።
ተነጋግራችሁ ነበር አንቺ ሄድሽው ማለት ነው በዛን ሰዓት ጸበል ለምን አትሄጂም ባለሽ ሰዓት?
ተጣላን በቃ። ሲጀመር ከዛ በፊትም በሆነ ባልሆነው ከዛ ስቱዲዮ መውጣት ነው የምፈልገው እኔ። በቃ ከዛ ስቱዲዮ ወጥቼ ሌላ ስራ ነው የማስበው፣ ሌላ ነገር ሌላ ነገር ነው የማስበው፣ አይምሮ የሚያስበው። ለእናቴ መጀመሪያ ቆንጆ የተረጋጋሁበት ስራ አግኝቻለሁ ደስ ብሎኛል ብዬ ነግሬያታለሁ። ከዛን ተጣልቼ አይ ትቼዋለሁ ሌላ ስራ ልሰራ ነው ምናምን ነገር ብዬ ስላት ደግሞ ምን ነው ላይ ነበረ መጀመሪያ ትታየዋለሽ ምን ነው ብላ ከእሱ ጋር ያው ስለነገርኳት እንዲሄድ ሆነ ተደረገ።
ታረቃችሁ?
አዎ ሄድኩኝ። አይ መጸበል አለብኝ ደግሞ እቤት ስገባ ደግሞ ነው መጸበል አለብኝ ብዬ አሰብኩኝና ጠዋት ተነስቼ ጸበል ተጸብዬ መንፈሱ ተጋለጠ።
መንፈሱ ተጋለጠ ማለት ነው። ከዛ በፊት ምንም የምታውቂው ነገር አልነበረም አንቺ?
እኔ መንፈስ ስለ መንፈስ እንደዚህ ስለምናምን ስለ ቤተክርስቲያን ነገር ምንም አይነት እውቀት የለኝም ብዬ ካለው ብዙ ይሄን ያክል እውቀት የለኝም። በቃ ጠዋት ተነስቼ ጸልዬ ማታ ልተኛ ስል መጸለይ፣ መስገድ፣ መጾም ልጾም እችላለሁ። እሱንም ግን የሆነ ሰዓት አቆመዋለሁ። አላ ይሄ የመንፈሳዊ ነገሮች ሙሉን ይሄ ማሟላት የለም እኔ ጋር ብዙ አላሟላም ነበረ። ደነገጥኩ። እኔም አልጠበኩም፣ አላሰብኩም። የማላውቀው ነገር ነው የተፈጠረው። ማለት በቃ ለእኔ አዲስ ነገር ነው።
ያ መንፈሱ መጋለጡ ማለት ነው።
በጣም አዲስ ነገር ነው። በቃ አልጠበኩም እኔ። ከዛ በኋላ ህይወቴ ጠዋት መጸለይ፣ ምሳ ሰዓት፣ ቁርስ ሰዓት ጸሎት ማድረግ፣ መስገድ እና እንትን ማለት ሆነ፣ መጸለይ ሆነ እና ስቱዲዮ ገብቼ ከዛ በኋላ መስራት በቃ ስቱዲዮ ራሱ ለእንትን ሆነ፣ እንደ ቤተክርስቲያን ሆነ። በጣም ረጅም ጸሎቶች መጸለይ ጀመርኩኝና በአንድ ቀን ውስጥ 400 የሚሆኑ 400 ስግደት ምናምን ሰግድ ነበረ። እና ያ ስሰግድ ግን ይሄ ድካም ምናምን አይሰማኝም። ምንም አይነት ድካም የለም። እኔ እንትን ይሄ በጣም ትንሽ ነገር ነው የሚደክመኝ፣ ይሰለቸኛል ምናምን ነገር ያቅተኛል። በቃ የሆነ ነገር ሰራና ይደክመኛል።
ከዛ በፊት ማለት ነው።
አዎ ከዛ 400 እንኳን ልሰግድ ልልክ ፈልጌ ነው። እና ከሰገድኩ በኋላ አይታወቀኝም። እኔ አይደለሁም የምሰግደው። ስሰግድም በመሀል በመሀል ነው ወደ ራሴ የምመለሰው። በጣም ከባድ ጊዜ ነበር። በጣም ከባድ ጊዜ ማለት እንዴት ነው፣ ሙሉ ለሙሉ አይወስደኝም። ሁሌ የሚለው መንፈሱ ጊዮርጊስ ነው የምለቀው። አርሴማ ቤተክርስቲያን እጠመቃለሁ ብዬክ ነበር። እዛ ስጠመቅ አርሴማ እኔ አይታወቀኝም፣ እኔ እንደማልል ይታወቀኛል፣ ግን የሆነ ምልልስ ይሰማ ይታወቀኛል። እንግዲህ የኔ አይደለሽም ምን ላድርግ የኔ አይደለሽም ትለኛለች ቅድስት አርሴማ ማለት ነው። እና እቤት ጸልዬ ሰግቼ ነው ጸበል ስሄድ የምጸልየውና እዛ ጸበል ተጸብዬ ብቻ ነው የምመለሰው። እና ጸበሉ ብቻ ስለሚከብደኝ ስለሚያደክመኝ እንትን አልልም፣ እዛ አልሰግድም። ሰማዕቷ አርሴማ ስዕል አድህኖ አለ ተለጥፏል እና በሰው እጅ ነው የተሰራው እና አባታችን ነው ብዬ ያው ጸሎት አድርጌ ለመመለስ ነበር ወደዛ የቀረብኩት ማለት ነው የሄድኩት። ከዛ የሆነ ሰዓት ላይ ከኋላ ሆኖ ኪዳን ይጠብቀኛል፣ ጸበል ተጸብለን እንድንወጣ ማለት ወደ ስራ ልንገባ። ግን መጀመሪያ ሲሰማኝ የነበረው ንግግር ስዕሉን ተችቻለሁ። ስዕሉን እያየሁኝ አባታችን ነው ይልል ስል ያው እኔ ይመስለኛል እንጂ እኔ አይደለሁም። ለካን እየተቸ ነው እንትኑ እጁ ውይ አልተሰራም በደንብ ፊቷ ምንድን ነው እንዲሆነው ከንፈሯ ያነሰው ምናምን ብሎ እዛ ጋር የቅዱስ የሰማዕቷን አርሴማን ማለት ነው። እንዲያውም ስገድ ያቺ ቃል ማለት እንደ ሰው ነው። እኔ ግራ ይገባኛል፣ አላውቀውም፣ ፍቺውን አላውቀውም። እኔ የሚሆነውን ነገር አላውቅም።
የሚሆነውን ነገር
እንደ ሰው እኔን ራሱ ራሴን ማዘዝ አልችልም። እኔን ራሱ ማለት ነው። ከዛን መንፈሱ በጣም ብዙ ነው የሰገደው። ከዛን መስገዴን ራሱ አላውቅም።
መጨረሻ ምን ሆነ? አሁን ለምሳሌ አርሴማ ገብርኤል ተጠመቅሽ፣ አርሴማ ተጠመቅሽ፣ አደግሽበት አካባቢ ያለው ጊዮርጊስ ተጠመቅሽ። መጨረሻው ምን ሆነ?
ቋራ በርሜል ጊዮርጊስ ሄድን። ቋራ ማለት እኔ እንዴት ብዬ ራሱ ምስክርነት እንደምሰጥ አላቅም። ስለ በርሜል ጊዮርጊስ ማለት ነው። ማለት ምኑን እንደምናገር ራሱ አላቅም የእውነት።
በርሜል ጊዮርጊስ ነው መንፈሱ የተሸኘው ማለት ነው።
አዎ በቃ ማለት ከዛ በኋላ በጣም ደህና ነኝ። በርሜል ጊዮርጊስ ስትሄድ ማለት ሰው እኔ እንጃ
እንደሚለው አይደለም። አይዞሽ፣ ምክንያቱም እግዚአብሔር በአንድም በሌላም ያው የማዳን ስራው በጣም ብዙ ስለሆነ በብዙ መንገድ ስለሚታደግ እነዚህ ቅዱሳንን እግዚአብሔር ለእኛ ምን አድርጎ ሰጥቶናል? የመዳኛ መንገድ። ምክንያቱም እግዚአብሔር በአንድም በሌላም ነው የሚሰራው ይላል መጽሐፍ። ስለዚህ በቅዱሳኑ ላይ አድሮ ልጆቹን ይታደጋል በቃል ኪዳናቸው። እንደገና ደግሞ አንቺ አሁን ልጅ ሆነሽ ምንም ሳታውቂው ነው ወደዚህ ነገር ውስጥ የገባሽው። እንግዲህ ያንን የቅዱስ ገብርኤልን ስዕል ምክንያት አድርጎ ወንድማችን እንድታገኝ ያደረገሽ፣ ከዛ ወደ ወንድማችን ሄድሽ። ከዛም በኋላ በዛ እያለ እግዚአብሔር ማዳኑን ቀጠለ ማለት ነው። ቅዱስ ጊዮርጊስ ያደረገልሽን ንገሪ።
በርሜል ቅዱስ ጊዮርጊስ ይሄ እንትን ኬሚካል ምናምን ምናምን የሚባለው ነገር የሚሉት ሰዎች ሁሌ ተብሏል፣ ተነግሯል፣ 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 ግን አይሰሙም። እንዴት እንደሚሰሙ ራሱ ያው ጸሎት ለእነሱ ራሱ መጸለይ አለበት።
እግዚአብሔር ስላልገለጠላቸው
እንዲገልጽላቸው ሊጸለይላቸው ይገባል።
ይገባል።
በጣም በቃ የሆነ ነገር አሁን ለምሳሌ አንተ እንዲገባክ ብቻ እግዚአብሔር የሆነ ያንን ነገር እንዲከፍትልክ ወይ ልብ ንጹህ መሆን አለበት ወይ ደግሞ በቃ እንዴት እንደሆነ አላቅም ብቻ።
ያው አንዳንድ ሰው ካልደረሰበት ያንን ነገር አይረዳም።
አያቅም፣ አይረዳም በጭራሽ። እና እኔ የቅዱስ ጊዮርጊስ ሲሄድ ጸበል እንዴት ተሰቃይቼ እዚህ እንዴት ታምሜ አላቀውም እንጂ በፊትም ታምሜ ያለሁ አላቀውም እንጂ ዓለም ላይ ራሱ እያለሁኝ ሁኔታ በኑሬ ውስጥ ራሱ አለ አይደለ የማደርጋቸው ነገሮች ትክክል አልነበሩም።
የምታደርጊያቸው ነገሮች
ማለት ግን አላቃቸውም፣ ትክክል ነው የሚመስሉኝ። ያ ራሱ በሽታ ነው፣ ህመም ነው ማለት
ያው መንፈሱ ይዋጋሽ ነበር በብዙ መንገድ ስራዎችሽን ሁሉ ነገር ያሰነካክል ነበር።
በስነ ስርዓት መስራት ራሱ በስነ ስርዓት አልችልም። አላ በቃ አላቀውም። እኔም ታውቃለህ የሆንኩ ውስጡ ስትሆን አታውቀውም። የሆነ ነገር አንድ ነገር በውጭ ካላየክ፣ አሁን ለምሳሌ እዚህ ቤት ውስጥ ያለው ነገር ብቻ የምታይ ከሆነ ውጪውን ወይ በሌላ ነገር ካላየክ አታውቀውም።
አታውቀውም።
ስለ መንፈሳዊ የሆነ ትንሽ እንኳን ካልተጠጋክ አታውቀውም። ስለዚህ አላውቀውም፣ እንደታመምኩ ራሱ አላውቀውም።
ከዛ ስንት ጊዜ ከተጠመቅሽ?
እግዚአብሔር ይመስገን ስጋው ደግሞ ወስጄ ነው የሄድኩትኝ።
Okay።
ያ ነገር በጣም አድክሞታል። ንስሐ ገብቼ ቀኖናዬን ጨርሼ ከአንዴም ሁለቴ ቆርቤ ቀሎኛል። ውስጤ ነፍሴ ተረጋግታለች፣ ሰላም አግኝታለች።
ያው መንፈሱ አልተሸኘም እንጂ አንቺ
አልተሸኘም እንጂ ተረጋግታለች። ወንድሜና ኪዳን ነበር አብረው ይዘውኝ የሄዱት እነሱ እኔን የኔን መንፈስ ለማባረር ነው ይዘውኝ የሄዱት።
ይዘውሽ የሄዱት ማለት ነው።
የኔን መንፈስ ለማባረር ይዘውኝ የሄዱት ግን እዛ ጭራሽ በቃ ያልተጠበቀ ነገር ሆነ ማለት ነው።
እዛ
አዎ እኔ በጣም ፍጹም ጤነኛ ሆኜ እነሱ እንትን አሉ። ሌላ እኔ ማለት መንፈስ ተራ ነገር ለካን እኔ ከዛ በኋላ ከዛ በፊት እኔ ራሴን መቆጣጠር አልችልም ብዬ ካለው መቆጣጠር አልችልም ስልክ መስራት አልችልም። ስቱዲዮ በስነ ስርዓት ተቀምጬ አንድ ስራ መስራት መጨረስ አይደለም በቃ ጀምሬ ራሱ የሆነ step መሄድ አልችልም። በስነ ስርዓት ትንሽ ደቂቃ ራሱ መስራት አልችልም። እንደሌላው ጥምቀት አይደለም፣ እንደ እዚህ
እዚህ እንደምትጠመቂው አይደለም የጊዮርጊስ።
በቃ እኔ የመጀመሪያ ጥምቀቴ ልንገርክ፣ የመጀመሪያ ጥምቀቴ አሞኝ ህመሜን ለማጥፋት ነው የሄድኩት አይደለም። ግን እግዚአብሔር ህይወቴን ራሱ በቃ አስተካክሎ እንዴት መሄድ በቃ በጣም ብዙ ነገር አስተካክሎልኝ አስተካከለልኝ እሱ ቅዱስ ጊዮርጊስ። ሲሄድ አሞኝ በሽታዬን ብቻ ነው አስቤ ሄድኩትኝ። በሽታዬን ማለት እቺ የመንፈስ እሷን ነው አስቤ ሄድኩትኝ። የመጀመሪያ ጥምቀቴ መንፈስ ጥምቀቴ ልንገርክ፣ የመጀመሪያ ጥምቀቴ ቅዱስ ጊዮርጊስ አሁን እንዲህ ሲነገር ተነግሯል ተነግሯል ተነግሯል። ሰው አይሰማም፣ አያምንም፣ አይገባውም ማለት አይገባውም ስልክ ሄዶ ካላየው ሊረዳው አይችልም። ይህን ስሜት ማለት እኔ የሚሰማኝን ስሜት ቅዱስ ጊዮርጊስ ሰማዕቱ እዛ በርሜል ጊዮርጊስ ሄዶ ካየው ሰው ጋር ቁጭ ብለህ ተነጋግረህ ትግባባለህ። ያላየው ጋር ግን መግባባት በጣም ከባድ ነው። አሁን እኔ የመጀመሪያ ጥምቀቴን ዓለም ከንቱ ባዶ ዓለም ምንም እንደሆነ ማለት እንደዚህ በቃ እንደዚህ ለነፍሳችን አንድ በቀን ውስጥ ትንሽ ደቂቃ አንሰጥም ለነፍሳችን፣ ለዓለማዊ ነገር ብቻ ነው የምንሽከረከረው። እና የመጀመሪያ ጥምቀቴን ይነግርሃል፣ ያስጠምቅክና በዛ ጥምቀት ምን እንደተማርክ ራሷ ነፍስክ ትነግርሃለች። አታውቀውም፣ ግን ራሷ
በኋላ ይመለሳል ማለት ነው።
እና በመጀመሪያ ጥምቀቴ እኔ እንዲሆነ እንዲሆነ ከምልክ ያስተማረኝ እግዚአብሔር ዓለም ከንቱ ባዶ ማለት በቃ ልክ ጸበል ውስጥ እንዲህ ታስሬ ቁጭ ብዬ ይህ ነገር prank ነው እንዴ አልኩኝ። መድኃኒዓለምን ነው የምልክ፣ prank ነው አይምሮ ውስጥ የመጣው፣ እንዴ prank ነው እንዴ የሚል ሁሌ ነው እምላቸው። ቤት ራሱ እነግራቸዋለሁ። እንዴ prank ነው እዛ ድረስ ነው የምታስበው። ጸበል ቦታ ሆነ ስለ prank አታስብም። እዛ ድረስ ነው የምታስበው። የመጀመሪያ ጥምቀቴ ዓለም ከንቱ ባዶ እንደሆነች ማለት ለነፍሳችን በአንድ ቀን ውስጥ ቢያንስ ትንሽ ደቂቃ 30 ደቂቃ በጣም ብዙ ነው። እሱን እንኳን አንሰጥም። እሱን እንድንሰጥ። በሁለተኛው ጥምቀቴ ደግሞ እድን ይሆን እድን ይሆን እንዴት ይሆን ማለት ድኜ አሁን እመለስ ይሆን፣ ይሄ የሚያስቸግረኝ ነገር ይጠፋ ይሆን፣ ያታግለኝ ከሰው ራሱ ጋር መግባት አንድ አመት ሙሉ አሁን በጣም ስቃይ ውስጥ ነበርኩኝ። በቃ ጸሎት ይሄ እንትን ነበር የሚመስለው ስቱዲዮ ራሱ እና በጣም ይጨንቅ ነበር። እና እድን ይሆን ምናምን እሱን ነገር ማጥፋት ነው እድን ይሆን አይ ልክ እዛ የመጀመሪያውን ጥምቀት ካየው በኋላ ደግሞ ሌላ ነገር ሀሳብ መጣብኝና አይ ስለ መዳን ተውኩኝ ማለት ነው። ከዛን ጥርጣሬ ውስጥ ገባሁኝ። ጥርጣሬ እንዳይኖረኝ አድርጎ ሸኘኝ የሁለተኛ ጥምቀቴ። አሁን በገባኝ ልክ እስካሁን በገባኝ ልክ ምን አይነት ጨለማ ዓለም ውስጥ እየኖርኩ እንደነበረ ማለት በቃ ባለማወቅ ማለት ነው። ጸሎት ምናምን ባለማድረግ በጣም ብዙ ነገር ነው የምናጣው።
ምናልባት እንደው ከዚሁ ጋር ተያይዞ እንደው ለወጣቶች የምታስተላልፊው መልእክት ካለ፣ ማለቴ አሁን አንቺ ወጣት ነሽ፣ መጀመሪያ ይሄ ነገር እንደነበር አታውቂም። እግዚአብሔር ደግሞ ያው የልጅነት አምላክ ነው፣ እሱ የእንደገና አምላክ ነው፣ እድል ይሰጣል። አንቺን ፈልጎ እሱ ደግሞ በኪነ ጥበቡ አንቺን ነፃ እንድትወጪ አድርጓል። ስለዚህ ምናልባት እንደው በዚህ ውስጥ ሌሎችም እንዲማሩበት የምትፈልጊው ወይም ደግሞ የምታስተላልፊው በዚህ መልእክት ካለ።
ዓለም ላይ ስንኖር በጣም ብዙ ጥያቄዎች አሉብን። ይሄ አልተመለሰም፣ ይሄ አለብኝ፣ ይሄ ጎደለብኝ፣ በጣም ብዙ ጥያቄዎች አሉብን። አሁን ለምሳሌ የዛሬ ብቻ ትላልቁን ጥያቄ ትተከው የዛሬ ጥያቄ አለብን። ዛሬ እሱ ጥያቄዎች አሉብን። እኛ በቃ ምንም ከጸሎት ውጪ ማለት ጸሎት የሁሉም መልስ ነው።
ምን ተፈጠረ? እንግዲህ መንፈሱ ከተጋለጠ በኋላ በርሜል ይዛችሁ ከሄዳችሁ በኋላ ምንድን ነው የተፈጠረው ነገር? እስኪ ይሄንን ነገር እንስማው።
በርሜል ከመውሰዳችን እየሄድን እያለ ያው መንገዱ ዝግ ስለነበረ በወቅቱ እኛ plane ም አላሰብንም፣ እያቆራረጥን ዝም ብለን እንሄዳለን። እኔም እዛ ጎጃም አካባቢ ምናምን ስሰራ ስለነበር ስለማውቀው አካባቢውን አውቃለሁ በደንብ።
አካባቢውን ማለት ነው።
እንሂድ አልኳቸው። ሄድን ተያይዘን ሶስት ሆነን ሄድን። የሚገርሙት ነገር እኔ ደብረ ማርቆስ ላይ ስደርስ ምንም ሳይሆን የመሀል እግሬ ቆሰለ፣ ፈነዳ ማለት ነው። ቆሰለ፣ መንቀሳቀስ አልቻልኩም ጭራሽ ማለት ነው። እንግዲህ አልተጸበልንም፣ ምንም አላልንም፣ ገና እየሄድን ነው። የዛን ጊዜ የገና በዓል ምናምን ስለነበረ በዓሉን እዛው አሳለፍን ደብረ ማርቆስ። ከዛ ከማርቆስ ባህር ዳር አልቀርም ብዬ መሄድ ጀመርን። እኔ ህይወት እና ወንድሟ ማለት ነው። አብረን ተያይዘን ሄድን። ፈተናው ከዚህ ጀመረ ማለት ነው። መንቀሳቀስ አልቻልኩም። በቃ ዱላ ይዤ ምናምን መንቀሳቀስ ጀመርኩ ማለት ነው። አልቀርም ብዬ ሄድን። በርሜል ጊዮርጊስ፣ ባህር ዳርም አንድ ቀን ካደርም በኋላ በጠዋት ተነስተን ወደ ቋራ
ገባችሁ።
አንድ ቀን ሙሉ የፒስታ መንገድ ነው። ቀን ሙሉ ተጉዘን ደረስን። እዛ ደረስን። የምናድርበት ቦታ ታየ። ቄዲር ምናምን ለመጠመቅ ጊዜው ሰዓቱም ስለረፈደ በንጋታው ንስሐ ያልጨረስን ነበርን እኛና እሷ እንኳን ቆርባ ጨርሳ ነው የሄደችው። እኛ አልጨረስንም ንስሐ እና ለዛሬ ቄዲር ትጠመቃላችሁ አሉን። ዮርዳኖስ ከቄድር በፊት ዮርዳኖስ መጠመቅ አለ።
መጀመሪያ ተጠምቃችሁ ነው ወደ ቄዳር የሚኬደው ማለት ነው።
የቄድር ስርዓት ከመደረጉ በፊት ወይም ንስሐውን ያልጨረሰ ሰው ዮርዳኖስ ይጠመቃል። እዛ መጠመቅ ይቻላል። ስለዚህ ንስሐችን ቄድሩ ጥምቀት እስኪካሄድ ድረስ እኛ ዮርዳኖስ ሄደን ተጠመቅን። ከዛ ያው እኔ እንዳልኩ መንቀሳቀስ አልቻልኩም ጭራሽ።
ህመሙ
እየጨመረ እዛ ሲሄድ ደግሞ በጣም እየባሰ መጣ። በጣም ጠንከር አለ። ያው እሱ ወንድሟም ትንሽ ደህና ስለነበረ እየተሸከመኝ ምናምን ሁሉ ነበር የሚሄደው። ያው ከዛ እንትን ንስሐችንንም ጨረስን፣ ጸበሉንም ጀመርኩኝ እኔ። እሷ ጭራሽ እዛ ስትሄድ ፍጹም ደህና ሆነች፣ በቃ ጤነኛ ሆነች።
ዳነች፣ ጤነኛ ሆነች።
ችግር ያለው አስጠማቂዎቹ ተጠማቂ ሆኑ ማለት ነው።
ተገለበጠ ነገሩ ማለት ነው።
እግሬ ቆሰለ፣ በቃ ጭራሽ መንቀሳቀስ አልችልም። ከዛ ጊዮርጊስ ወይ ምንድን ነው እኔ የመጣሁት ለመልካም ነገር ነው ማለት መጀመሪያ ስትመጣ እሷ እኔ ጋር መንፈሱ ሲጋለጥ የተናገርኩት ቃል ነበረ። ምንድን ነው ያልኩት? እግዚአብሔር ወይ በቃ እችን ልጅ ሳይ በቤተሰብም አካባቢ እንዲህ ጠንከር ያለ እምነቱ ላይ ምናምን አላየሁኝም አጋጣሚ። እሷም ደግሞ ታግላ ሰው የሚያግዛት ያስፈልግ ነበር። ስለዚህ ኃላፊነት የሰጠህ ለእኔ ነው። በቃ እንደ አንድ ምዕመን ኃላፊነቱን መውሰድ አለብኝ።
ወደዛ ይዘህ ሄድከው ማለት ነው።
ሄድኩት ማለት ነው። እንደዚህ መሆኑን እያወቅህ እንዴት እንደዚህ ይሆናል ምናምን አልኩኝ። እግሬ ቆሰለ። እዛ የመጀመሪያውን ጥምቀት በርሜል ጊዮርጊስ ተጠመቅን ማለት ነው። በማለት ጸበሉ ማለት ለማውራትም ከቃል በላይ ነው ማለት እንዴት መናገር እንደሚቻል ራሱ ግራ በሚገባ ቋንቋ ይሄንን እሷ እንደተናገረችው ራሱ ይሄንን በደንብ መግባባት የሚቻለው ቦታው ላይ የደረሰ ያየው ሰው ቢሆን በቀላሉ ትረዳዋለህ። ይሰውራል ይሰውራል የሚለው ራሱ አይገልጽም። ነፍስና ስጋን ይለያል። በቃ በደንብ ነው በቃ የምትታሰረው ራሱ ይሄ በመጫኛ ነው። ይሄ ገጠር ውስጥ አህያ ምናምን ሲሸከሙ የሚያስሩበት የለም፣ በሱ ነው እጅ ይታሰራል።
ምክንያቱም ሰዎች በጣም ስለሚፈራገጡ ማለት ነው፣
እንዳይጎዱ በማሰብ በሱ ነው የሚያስሩት። በቃ ገና ግርማ ሞገስ አለው። ጸበሉ ጋር ከመድረስ በፊት ልክ ሰልፍ ስትይዝ ገና ወደ ጸበሉ ጋር ስትሄድ አለው በቃ ከዛ ጀምሮ ነው መንፈሱ የሚንጫጫው። እዛ ገብቶ የማይጨው አለ ብዬ አላስብም።
የሚገርም ነው በጣም።
ከዛ ገባው። ስገባ የሆነ ቀይ ነገር ነው የሚታየኝ። ይዞራል፣ በጣም ይዞራል። ቀይ ነገር ነው የሚታየኝ ማለት ያልጠራ ነው። ሽክርክርክር የሚል ቀይ ነገር ታየኝ የመጀመሪያው። እና ሌላ ዓለም ውስጥ ነው የምትሆነው። እንግዲህ የሆነ ነገር ወጥቶ ከራስክ ምናምን ሌላ ታሪክ ውስጥ ሆነ ነው። ከዛ ቆይተ ወደ ራስህ እየተመለስክ የምትሄደው።
የሚገርም ነው በጣም።
ከዛ የመጀመሪያውን ቀን እንደዛ አየሁኝ። ከዛ ጠዋት ተነስቼ ከጸበል ከመሄዴ በፊት ሰኔ ጎልጎታንም ደገምኩ፣ የሚካኤልንም የጊዮርጊስንም ድርሳን ደገምኩኝ እና በቃ ለምንድን ነው እኔን እግሬን የምትይዘኝ? ቢያንስ ሌሎቹ ወገቤን ታመምኩ ምናምን የሚላለ ወገቤ ተቆረጠ ምናምን እሱ ቢሆን ይሻላል፣ እኔ መንቀሳቀስ እንዴት ምናምን ብዬ እንትን ማለት ጀመርኩኝ ከጊዮርጊስ ጋር በቃ ለራሴ ማለት ነው።
ማጉረምረም ጀመርክ ማለት ነው።
ከዛ ሁለተኛ ጥምቀት ስጠመቅ አሳሪ ፈቺዎቹን ነው ያሳየኝ። እዛ የሚያስሩ የሚፈቱት አሉ አይደለም? እነሱን ክብ ሰርተው እነሱን አሳየኝ። ግን እግሬ አሁንም እንደዛው ነው፣ ያው ቆስሏል። በሞተር ነው የሚሄደው። ሞተር ጠብቄ የማድርበት ቦታ ድረስ ሞተሩ ያመጣኛል። ከዛ ቤት ገባ እዛ ዳስ ዳስ ሰርተው የሚያከራዩ እዛ ማረፊያችን ጋር ድረስ በሞተር እመጣለሁ። ጠዋት በሞተር ይወስደኛል። ሞተር ከሌለ ደግሞ ያው ወንድሟ ተሸክሞ ያደርሰኛል። በቃ መንቀሳቀስ ጭራሽ አልቻልኩም። ከዛ እዛው እያለሁኝ እንትን አስብ ይባል ነበረ፣ ፎቶ ይዞ ሄዶ ማስጠመቅ ይቻላል የሌላ ሰው ፎቶን እና
Okay፣ የሚጠመቀው አካል
የሚጠመቀው አካል ፎቶውን ይዞ ይገባል። ፎቶና የክርስትና ስሙን ፎቶ ጀርባ ላይ የክርስትና ስሙን ጽፎ የሚችል ሰው እንደዛ ሲባል ሰማሁኝ። ከዛ ፎቶ አሳጥቤ ነበር የሁለት እህቶቼን የሁለት ወንድሞቼን ምናምን፣ እንግዲህ ችግር ካለ የሚጋለጥ ብዬ ማለት ነው።
የሚገርም እምነቱ ራሱ መምጣቱ ይሄ ሀሳቡ ራሱ እሺ።
ስሰማ ለካስ ፎቶ የያዘ ሰው በቃ አልሆኑ ሆኖ ነው ወገቡ ተሰብሮ ምናምን። ምክንያቱም እዛ ፎቶ ይዞ የሄድከውን ሰውዬ መንፈስ ካለ ተጠርቶ አንተ ላይ ተሰብስቦ ነው የሚገረፈው።
አንተ ጋር የሚሰበሰብ
የሚሆነው ነገር እዛው አንተ ላይ ነው።
ወላዲተ አምላክ።
ኧረ በስመ አብ አልኩኝ። እንዲህ ከሆነም አይቅርብኝ፣ ግን እንደው እግዚአብሔር ቢፈቅድ የሁለት እህቶቼን ይዤ
ልግባ
ልግባ ምናምን ልግባ ልግባ ከራሴ ጋር በቃ ኃይለኛ እንትን። ከዛ በቃ ይዤ አልገባም ብዬ ታውኩትና ራሴ ገባው። ግን የሚገርም ነገር ፎቶውንም ብተወው ከሁለቱ እህቶች ጋር የነበረው መንፈስ ተስቦ ተመቷል። እኔ ላይ የዛን ቀን ታላቅ እህቴም፣ ሁለቱም ታላላቅ እህቶቼ ናቸው። ቀኑን ሙሉ ተቅማጥ ተውከት ተቅማጥ ተውከት ነበር። እዚህ ማለት ነው። እኛ እዚህ አዲስ አበባ፣ እኔ ያለሁት ቋራ ነው። ከዛ እነሱ ያለሁበትን ያውቃሉ እና የዛን ጊዜ በሶስተኛው ጥምቀት የሚገርም ነገር ልክ ገብቼ ስወጣ ቁስሉ ዳነ። ይሄን እንግዲህ ማለት ለመመስከርም የሚከብድ ነገር ነው። የታመመ እግርህ ጸበል ውስጥ ገብተህ ስትገባ እየታመምክ ስትወጣ የሚድንበት ነው። አሁን ይሄንን ለመመስከር ያየው ሰው ካልሆነ ሙሉ ለሙሉ ላያምንህ ይችላል። ስገባ እያነከስኩ በቃ ዱላ ይዤ ምናምን ነው። ስወጣ ግን ፈጽሞ ቁስሉ ደረቀ። በቃ ይሄ ከውስጥ ያለው ቁስል ሙሉ ለሙሉ ደረቀ፣ ጠፋ። በስነ ስርዓት መራመድ ቻልኩ። ግን እነሱ ጋር ያለው መንፈስ ወገቤ ላይ ታስሮ ስለሆነ የተመታው ወገቤ በቃ በወገቤ ደግሞ መፈተን ጀመረ።
አንተ ፎቶውን ይዘህ ሄድከው ከዚህ ሰምተህ ስለነበር ነው።
ሚዲያ ላይ ይነገር ነበር፣ ፎቶ ይዞ ማስጠመቅ ይቻላል ምናምን ይባል ነበር እና እኛ ያንን ሰምተን ነው። እኔ እንደውም ፎቶ እኮ ይዤ አልገባውም፣ ግን ሀሳቡ ፍላጎቱ ስለነበረ ፎቶውን ይዤ ሳልገባ ስቦ መታቸው።
ይዘሃል ግን
መንፈሶቹን ስቦ አምጥቶ ወገብ ላይ ታስሮ በጣም ከባድ ጊዜ ነበረ። መንፈሱን እንደዛ በሶስተኛው ቀን ወገቤ በቃ እንዳልሆነ ሆነ። እነሱም ቀን ሙሉ ተውከት ተቅማጥ ተውከት ተቅማጥ ሁለቱም ናቸው። ደግሞ አራተኛ ቀን ጥምቀቴ ላይ ደግሞ በትልቅዬ ማዕጠንት ቅዱስ ጊዮርጊስ ራሱ በወጣት ምስል ይሄ 23 20 ምናምን ቤት ውስጥ ያለ ወጣት ቀይ ሆኖ ነፍስ ነች የምትነግርህ፣ እውነታውን የምታውቀው እሷ ነች፣ የምትረዳው ነፍስክ ነች። ይሄ እኮ ጊዮርጊስ ነው፣ ይሄ እኮ እንዲህ ነው እያለች የምትነግርህ ነፍስ ነች። እና የተጠመቅን ዙሪያውን ያሳየኝ ነበር። ዙሪያውን ሁሉንም ተጠማቂዎች ትኩር ብሎ እያየ እየተከታተለ ነበር ጊዮርጊስ እና ማዕጠንት አለ ከፊት ለፊቱ የሚያምር ነው፣ ግርማ ሞገሱ ልነግርህ አልችልም። ከዛ የአራተኛውን ጥምቀት ያንን አይተን ከዛ እግዚአብሔር ይመስገን ልጅቷም ተፈውሳ።
ልጁስ ምን ሆነ?
ልጁ ንስሐ አልጨረሰም ነበረ። የመጀመሪያው ቀን ንስሐ አልጨረሰም ነበረ። ስንሄድም ጀምሮ ምንማ ምን ችግር አለው ሲኦልን ባይ ምናምን ይል ነበር። ከዛ ሲኦል ይዞት ወረደ። ጨለማ ነው የሚያሳየው፣ ድቅድቅ ያለ ጨለማ። ከዛ በቃ አልገባም አለ።
ድጋሜ ማለት
ድጋሜ አልገባም አለ በታሪክ። ከዛ እንደምንም ለምነ ነው በትግል ሁለተኛውም ቀን ሲሄድ አሁንም ጨለማ ነው። ከዛ በቃ እንዲረዱኝ አለ። እዛ በእርግጥ አልገባም ማለት አይቻልም፣ ምክንያቱም ማሳሪ ፈቺዎቹ በግድም ቢሆን አዎ፣ ግን እሱ ላጥ እያለ ያመልጣል።
ያስገባሃል።
የት እንደሚገባ አይታወቅም። በጥምቀት ሰዓት ላይ ያመልጠናል። ከዛ በቃ የሆነ ቀን እንደውም ልንመለስም አላሰብንም እኛ በጣም ብዙ ቆይተንም ቢሆን የዚህ የጊዮርጊስን ታሪክ ብዙ ነገር ማየት እንፈልግ ነበርና ልጁ ግን ባላሰብነው ሰዓት በቃ መሄድ አለብናል። አስቸገረን። ይሄ የእሷ ወንድም ማለት ነው። በጣም አስቸገረን። መሄድ አለብኛል፣ ካልሄድኩ ሞቼ እገኛለሁ አለ። በወቅቱ ደግሞ ያው በእንትን እዚህ በረሃው ላይ ሽፍታዎች ይተኩሱ ምናምን ነበረ፣
ጦርነቱ ምናምን ስለነበረ ማለት ነው።
ያንን ፈራች፣ እሷም ሰጋች። ብቻውን ጥለነው አንሄድም ምናምን ተባብለን ተያይዘን መጣን እና የበርሜል ጊዮርጊስ ታሪክ ከአእምሮ በላይ ነው። እንደውም እሷ ያልነገረችው ሌላ ታሪክ እዚሁ እያወራን ትዝ አለኝ። እዚህ እያለች አንዴ ሁለቴ ነው ምናምን ጸበሉን ተጠምቃለች። ማዕጥንቱ ማለት ነው። ማዕጥንቱን ጸበል እፍን ነው የሚያደርግ። እንደዚህ ስትጸበል ማዕጥንት አለ ከስር የሚወጣ፣ ጸበሉ ሲወጣ ማውድ የሚያደርግ ማዕጥንት አለ።
እኔ ማዕጥንቱ ለተለያየ ሰው በተለያየ መልክ በተለያየ ሽታ ነው የሚሸተው። እኔ ግን የሸተተኝ የተለየ ነገር ነው። እስካሁን ሸቶኝም አያውቅም። ያን ሽታ እዚህ ስትጠመቅ ጊዮርጊስ ቤተክርስቲያን ላይ አውዷታል እሷን እዚህ እቤት ውስጥ ምናምን አንዳንዴ መጥቶ እንደዚህ ፍን ያደርጋታል ምናምን እና በጣም ተአምረኛ ጸበል ነው፣ ይለያል። ይህም በረከት ቅመሱት፣ ያላየ ሰው እንዲያየው ነው የምመክረው። ምክንያቱም እኛ በምናውቃት ቋንቋና በምንችላት ነገር ነው ለመግለጽ የሞከርነው እንጂ ከቃል በላይ ነው። እውነት ለመናገር በጣም ከቃል በላይ ነው።
እውነት ለመናገር የሚገርም ከበርሜል ጊዮርጊስ የመጣች ልጅ አንዲት ልጅ እንደዚሁ ምስክርን ሰጥታለች፣ እኛ ጋር መታ ማለት ነው አንደኛው ሚዲያችን ላይ እና የነገረችኝን ነገር ነው ልጅቷ የደገመችልኝ።
በጣም የተለየ ነው። አዎ።
እና ማለት አሁን እዚህ ስታወራኝ እዚህኛው አብይ ዜማ የሚል ሚዲያ አለና እሱ ላይ ምስክርን ሰጥታ ልጅቷ የነገረችኝ ነገርና እሷ የነገረችኝ አንድ ነው። ማለት እዛ የነበረው ሁኔታ ስትነግረኝ ማለት ነው። አሁን በጣም አስገራሚ ነገር ነው። ምናልባት እንግዲህ እኔ ጥያቄዎችን ጨርሻለሁኝ። እንደው ከዚህ ካንተ አገልግሎት ጋራ አሁን በስዕል ቤተክርስቲያንን ነው የምታገለግለው፣ ቤተክርስቲያናትን ትስላለህ። እስካሁን እንደው ስንት ቤተክርስቲያናትን ስልሃል? እንደው ወደ መጨረሻው ከመሄድ በፊት።
ከ10 ምናምን በላይ ይሆናሉ። እውነት ለመናገር ያው ወደ ጎጃም አካባቢ ነው አብዛኛውን ቤተክርስቲያኖች የሰራ ነው፣ ያው እኔ የሰራሁት ማለት ነው። ከእሷ ጋር ግን አሁን አዲስ አበባ ከመጣም በኋላ ዴካ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እና የሆነ የሰማዕቷ ያሰራው ቤተክርስቲያን መድኃኔዓለም እሱን ሰርተናል። አሁን ደግሞ ልንጀምር በድርድር ላይ ያለንበት ቤተክርስቲያን አለና አገልግሎቱ ጥሩ ነው። ብዙ ነገር የምትማርበት በነፍስም በስጋም የምታተርፍበት ነው። እውነት ለመናገር የስጋ የነፍስ የስጋ አቋም ስላለ እንጂ ያለምንም እንትን ዝም ብለህ እየሰራህ ቤተክርስቲያን የምታገለግልበት ነው ሙያው እና በረከት የሚገኝበት ነው። ግን የቤተ ክርስቲያናችንን ትውፊት፣ መሰረተ እምነት፣ የአሳሳል ዘዬ፣ የቀለም አጠቃቀም ይሄንን ነገር በደንብ በደንብ እየገቡ ስላሉ ወጣቶቹም በደንብ ከአባቶች እግር ስር ከሊቃውንቱ እግር ስር ቁጭ ብሎ ቢማሩ፣ ከዛ ደግሞ መንፈሳዊ ሕይወቱን ቢኖር፣ በቃ መጸለይ፣ መስገድ፣ መጾም፣ ክርስቶስን መልበስ፣ ስጋው ደግሞ መውሰድ፣ እንደዚህ እንደዚህ አይነት ነገሮች ቢኖሩ የተሻለ ስዕለ አድህኖም ይሰራል። መንፈስ ቅዱስም ከነሱ ጋር ሆኖ ስራ ይሰራል። በዚህ አጋጣሚ የሆነ የሰማዕቱ ያሰራው መድኃኔዓለም ቤተክርስቲያን ስንሰራ አንድ ትዝ ያለኝ ነገር ስላለ ነው ወደዛ የመለስኩ። ስንሰራ ወገቤ የዛኑም ታሞ ነበር። በቃ ስመጣ ወገቤ በቃ እንዳለ ታሞ ነበር። ከዛ deal አድርገን ስለነበረ ከሱ ጋር በቃ መድኃኔዓለም እንግዲህ አንተ እንደምታደርገው ታደርገዋለህ፣ እኔ በቃ ተስማምቻለሁ፣ እሰራዋለሁ ብዬ ነው የገባሁት። ማለት በጣም ከባድ situation ውስጥ ነው ያለሁት። ማለት ወገቤ አይሰራም። ወገብ ካልሰራ ደግሞ እንዴት ብለህ ትሰራለህ? በጣም ከባድ ነው። እንደገና ደግሞ የቀራቸው ለማስመረቅ የቀራቸው 2 ወር ከምናምን ነው።
በጣም አጭር ሰዓት ነው።
በዛ ሰዓት ደግሞ ሙሉ በቃ ቤተክርስቲያኑን የሚያስፈልገውን ያክል ስራ መስራትና ማስረከብ አለብን። ይሄ ደግሞ ሌላ ከባድ ፈተና ነው። ከዛ ይገርምሃል dome ላይ ወተን ስንሰራ፣ እንግዲህ dome ላይ ወጥቼ ነው የምሰራውና ስንሰራ ወገቤ የዛን ሰዓት ነው የጠፋው፣ የወገቡ ህመም ማለት ነው።
ተሻለ በዛ።
በቃ ተሻለኝ። ስዕሉን እየሰራው ቆሜ ምናምን የዛኑ ሰዓት መድኃኔዓለም ሆይ ብዬ በቃ ለመንኩኝ። እዛው በቃ እዛው ፈውስን አግኝተን እንግዲህ ያው እስካሁን እያገለገልን።
አንተን ለሚፈልጉ ሰዎች፣ ይህንን አገልግሎት የሚፈልጉ በጣም ብዙ ሰዎች እንዳሉ አውቃለሁ። ያው በዘመናት ቤተክርስቲያን ትሰራለች። እናንተ ለቤተክርስቲያን በጣም ታስፈልጋላችሁ። ምክንያቱም ይሄ አንዱ አስተምሮት ስለሆነ ያው ቤተክርስቲያን ውስጥ እነዚህ ነገሮች አሉ።
እንግዲህ አንተን የሚያገኙበትን መንገድ እንግዲህ ለተመልካቾች፣ ይህንን ሚዲያ ለሚከታተሉ፣ በተለያየም ደግሞ ይሄ ፕሮግራም ለሚደርሳቸው ሰዎች አድራሻህን እባክህ።
ቲክቶክ account አለኝ፣ ፈለገ ባቱኤል የሚል። በዛም follow እያደረጉ ቢያበረታቱኝ መልካም ነው።
ትለቃለህ? በዛ?
እለቃለሁ።
ስንት follower አለው?
ወደ 4000 ምናምን ነው። ያው ኦርቶዶክሳውያኖች እንዲያበረታቱኝ እፈልጋለሁኝ። ከዛም በተጨማሪ ደግሞ ቀጥታ ስልክ 0911 35 66 46 ነው ስልክ ቁጥሬ። በዛ ደውለው እንድናገለግል መንገድ ቢከፍቱልን ብዬ መልእክቴን አስተላልፋለሁ። ስለጋበዛችሁኝ አመሰግናለሁ።
ይዘውም የመጣውን ስዕል ደግሞ እዚሁ አሁን እናሳያቸዋለን። ስለዚህ አንተ እየሰራሃቸው ብዙ አብያተ ክርስቲያናቶች አሉ። እግዚአብሔር ከፈቀደ አንድ ፕሮግራም አለን እና ቃል በቃል የሚል ፕሮግራም አለን። Shop መተን ቃል የምንገባልህ ማለት ነው። እኛ እዛው የምሰራበት ያንተ ስቱዲዮ መተን ያንተን አገልግሎት ሙሉ እንሰራለን። ይሄ ቃሌ ነው። ስለዚህ ይህንን ፕሮግራም የምትከታተሉ እንግዲህ የወንድማችንን ስልክ በመያዝ በመደወል እንድታበረታቱ፣ ቲክቶኩን follow እንድታደርጉ ከወዲሁ እናሳስባለን። እኛም ቲክቶካችን ላይ 100 ምናምን follower አለው ላይ mention እናደርጋለን። በደንብ አድርጋችሁ እንድታበረታቱልኝ እፈልጋለሁ። እንግዲህ መተህ ይህን ሁሉ አስተማሪ ይህንን እግዚአብሔር ያደረገልህን እህታችንን ይዘህ መተህ ምስክርነት ስለሰጣችሁ ከልብ አድርገን ነው የምናመሰግነው። ስለዚህ እዛው መተን የምሰሩበት ቦታ ደግሞ እስከምንገናኝ ድረስ እግዚአብሔር አምላክ በጤና በሰላም ይጠብቃችሁ። ተመልካቾቼ በሌላ እንግዳ እንገናኛለን። የዛሬው ፕሮድካስታችን ይህን ይመስል ነበረ። መልካም ጊዜ ይሁንላችሁ። ቪዲዮውን ስትጀምሩ like አድርጉ፣ share አድርጉ፣ ለሌሎች እንዲደርስ ማለት ነው። Comment ኣችሁ ለኛ ጉልበት ነው። ስለዚህ እንወዳችኋለን። እግዚአብሔር ቤተክርስቲያናችን ይጠብቅልን።